ስልጣንና የመጽሐፍ ቅዱስ አፈታት እንዴት አብሮ እንደሚሄድ እያያችሁ ነው የለም? እና ልክ ወንድሜ ያለውን አንድ ነገር ላምጣና ከማነባው ጋር ላገናኝ። መጽሐፍ ቅዱስ አንድ ክፍል ስንት ትርጉም ነው? አንድ ትርጉም ብቻ ነው ያለው። ቃላት በተለያየ አውድ የተለያየ ትርጉም ሊሰጣቸው ይችላል። እኔ አሁን እንደሱ hermeneutics አስተምራለሁ እና በእንግሊዝኛ ነው የማስተምረው፣ ግን ለተማሪዎቼ በደንብ እንዲገባቸው አንድ ምሳሌ እነግራቸዋለሁ። እና ለምሳሌ ከታሪክ አንጻር ስንቅህን በአህያ አመልህን በጉያ ያሉት ማን ናቸው? ማን ነው? አጼ ምኒልክ ናቸው። ወራኢሉ ላይ ያሉት አይደለም? እሺ፣ አሁን እንተርጉም ምን ማለታቸው ነው? አሁን ለምሳሌ የዛሬ ተርጓሚዎች እኔ ያው ሰው ፊት ለፊት ካየው ጠይቃለሁ። ፊት ለፊት ያለውን ሰው ጠይቃለሁ። ለምሳሌ ሳስተምር ማለት ነው። አሁን ለምሳሌ እንደዛ ብትፈቅዱልኝ፣ አሁን ለምሳሌ አሁን ዘላለም አለ እዚህ። አሁን ዘላለም ይሄን ተርጉም ቢልህ ስንቅህን በአህያ አመልህን በጉያ። አዎ ተርጉም። Okay፣ ሞክረሃል ይበል በቃ በመገለጥ። አሁንማ በቃ መገዛት እኮ ነው። ለዚህ መገለጥ ትገዛለህ ከዚህ በኋላ። አሁን ይሄን ትርጉም የሚያውቁት ማን ናቸው ያሉት? አጼ ምኒልክ ብቻ ናቸው። ስለዚህ አንድን መጽሐፍ ገላትያን የጻፈው ማን ነው? ጳውሎስ እጅ ነው ትርጉሙ ያለው፣ በእኔና በአንተ እጅ አይደለም። ስለዚህ የመቀመጫ ሱሪ እስኪያልቅ ተቀመጥ እና አጥና፣ ቆፍር፣ ከጳውሎስ ጋር ተገናኝ። ጳውሎስ ይህን ስትል ያኔ ምን ለማለት ፈልገ ነበር ብለህ ጳውሎስን ነው የምጠይቀው እንጂ አሃ ይሄ ማለት ይሄ ነው ብለህ በቃ አትልም ማለት ነው። አሁን hermeneutics እሱ ነው። ከሱ ውጭ ካልክ እኔ የማስተምረውን አሁን የእግዚአብሔርን ቃል ስልጣን እየተጋፋ ነው፣ የራስን ትርጉም እየሰጠ ነው። ሌላ ምሳሌ ደግሞ ልጠቅም። አበበ ጫካ መነጠረ። አበበ መኪና ውስጥ ሆኖ የኋሊት መነጠረ። ተመሳሳይ ቃሉ ምንድን ነው? መነጠረ ነው። የመጀመሪያው ምንድን ነው? ሁለተኛው ምንድን ነው? ትርጉሙ አንድ ነው። የተናጋሪዎቹ ነው የሚያውቁት አይደለም። የጫካ መነጠረ ይገባናል አይደል? ትንሽ ይገባናል ማለት ያው ሰውየው ገበሬ ነው ማለት ነው ብለን እንገምታለን። ከዛ ጫካ መነጠረ ለመሬት ለመዝራት ወይም ለመትከል እያለሰለሰ ነው፣ ዛፎቹን እየመነጠረ ነው ለዝግጅት ልንለው እንችላለን። ግን አየለ the same person መኪና ውስጥ ቁጭ ብሎ የኋሊት መነጠረ ምንድን ነው እሱ? አናቅም አይደለም። ሰውየውን ነው መጠየቅ። አንድ ሁለተኛ፣ ይሄ ቋንቋ መቼ ነው የሚነገረው ነው። መነጠረ ለምሳሌ አንዲት ከመኪና ቆንጆ ልጅ ወርዳ ወደኋላ ስትል ስትወርድ እያየ ስትዞርም እያያት ሊሆን ይችላል። አይታወቅም አይደል? ይህን ስል ተማሪዎች ይስቃሉ። ከዛ እኔም እቀልድ አሃ ስታረጉ ነበር ይላል። ወይም ደግሞ እንዲህም ሊሆን ይችላል። ትራፊክ እያባረረው ረዳቱ ሊሆን ይችላል። ያ ሰውዬ ሾፌሩን አቅጥን አቅጥን እያለ የትራፊኩን መምጣት እያየ ሊሆን ይችላል። ስለዚህ ተናጋሪዎቹ ነው ትርጉሙን የሚሰጡን። እሱ ምን ይባላል? በሱ ተናጋሪዎቹ ትርጉም ስር ስትሆኑ በእግዚአብሔር ቃል ስልጣን ስር ሆናችሁ ማለት ነው። ስልጣን እሱ ነው። አንድ የ2 ዓመት ልደት ልጅ ሊያከብር ቤተሰቡ ጠራኝና ሄድኩ። የዕለቱ ዕለት ሰባኪ፣ እኛ ደግሞ ስነ መለኮት የተማርን ሰዎች አንዱ ደካማ ጎናችን ቶሎ ብለን ሰው ሁሉ አሜን አሜን ሲል ቶሎ ብለን ወደዛ አንገባም፣ የሆነ እንዘገያለን። ጥሩ ነው መዘግየቱ እንደሱ። ቶሎ አንገባም፣ እንጠይቃለን ምን ለማለት ፈልጎ ነው። ከዛ ሰባኪው ተነሳና ከኢያሱ ውስጥ ትዝ ይላችኋል። ኢያሱ ውስጥ ኢያሱ 33 ነው 30 ስንት ነገስታትን ድል ነሳ ይላል አይደል? እሱን ጥቅስ ለ2 ዓመት ልጅ ልደት ርዕስ አድርጎ ሰባኪው ማለት ነው። ከዛ ርዕሱ እሱ ነው።
ከዛም እንደተነሳ ሃሌሉያ አሜን አለ። ከዛ ህዝቡም ቅድሞች ሰዎቹ ይገባሉ፣ የሚገቡላቸው ሰዎች አሉ። እኔ አሁን ቶሎ አልገባም እና ከዛ 33 ጠላትህን ድል የሚነሳ ነው ይሄ ህፃን፣ 33 ጠላቶቹን እግዚአብሔር ድል እንዲነሳ ነው ብሎ በዛ ጨረሰ። አሁን ኢያሱ ዛሬ ተነስተህ አንተ 33 ጠላቶች ድል ትነሳለህ ለሚለው እየተናገረ አይደለም። የእግዚአብሔር ቃል ስልጣን ማለት አሃ ኢያሱ ታዲያ እስቲ እግዚአብሔር ያሳይ። ኢያሱ ዘመንና ከዛ በኋላ ስንት 33 ጠላቶች ተነስተዋል። አሁን ኢትዮጵያዊ ብትደውል ብትሰባኪ ብትሆን ኢትዮጵያ 33፣ እኔ ብቻዬን 33 ችግር አለብኝ አይደለም የኢትዮጵያ በሙሉ። ስለዚህ ጥቅሱ እንደሱ አይደለም። እንደው በኋላ ካልተመቻችሁ አሁን የሚናገረውን አስወጡ፣ ግብዣ ላቅርብ። አንዳንድ እንደዚህ አይነት የተቸገራችሁ ካላችሁ በትህትና ኑ ETC ምኑ ቁጭ ብላችሁ ተማሩ። እኔም እኮ ድሮ እንደሱ አረግ ነበር፣ ተምሬያለሁ። ለምሳሌ መጽሐፈ መኃልየ መኃልይ ዘመን ይሄ ባለጌ መጽሐፍ እግዚአብሔር እንዴት አስገባ እዚህ ውስጥ ብያለሁ፣ ሳልረዳ ማለት። ለምን እንዳልኩ ታውቃላችሁ? እኔ ባደግኩበት ማህበረሰብ ሴትና ወንድ እንደዚህ አይነት ጨዋታ አይጫወቱም። ስለዚህ ያ ነገር ስላለ በውስጤ እግዚአብሔር እንዴት ባለጌ ነገር መጽሐፍ ቅዱስ ውስጥ እንዲጻፍ ያደርጋል። ግን መጽሐፍ ቅዱስ ትምህርት ቤት ገብቼ ግን እሱ አሁን ባስተማረው መሰረት ስማር ምርጥ መጽሐፍ ነው። መማር ማንን ገደለ? ተማሩ እና ይህ ቴዎሎጂ የተቆላ ገብስ ነው ብሎ በድፍረት አንድ ሰባኪ ሲሰብክ ሰምቻለሁ። ቆይ አድምጠኝ። ሃሌሉያ ልክ ነህ፣ እግዚአብሔር ይመስገን ማለት ነው። ሃሌሉያ አልልም እንጂ እኔ እግዚአብሔር ይመስገን እላለሁ በአማርኛ ማለት ነው። ሃሌሉያ ደግሞ ዕብራይስጥኛ ነው። ዕብራይስጥኛ ስለምትችሉ ብዙዎቻችሁ እግዚአብሔር ይስጥልኝ። Okay፣ አባባሌ ገብቷችኋል። እና ትክክለኛውን ስነ አፈታት ተከትለን ጸሐፊዎቹን ጠይቀን ረጅም ዘመን መጓዝን ይጠይቃል። ስናጠና ጳውሎስ ስንት ዓመት ሄደን መጠየቅን ይጠይቃል። ለዛ ዋጋ መክፈል ይጠይቃል። እና በዛ አተረጓጎም ተከትለን የምንሰብከውን የእግዚአብሔርን ቃል ስልጣን መቀበል እጅግ በጣም አስፈላጊ ነው። እሺ፣ ታዲያ ለምን ያስፈልጋል? አሁን የምናገረው ይሄ የእግዚአብሔር ቃል ስልጣን፣ በእግዚአብሔር ቃል ስልጣን ስር መሆን ለምን ያስፈልጋል የሚለውን እናገራለሁ። የስልጣን አስፈላጊነት መጠራጠር ይቻል ይሆናል፣ ነገር ግን ያለመቀበል ግን አይቻልም። አሁን እኔ ስለ እግዚአብሔር ቃል ስልጣን ነው የማወራው። መጠራጠር ይቻል ይሆናል፣ ያለመቀበል ግን አይቻልም። ስልጣን ከሌለ ስርዓት ወይም order ሊኖር አይችልም። አገሮች መንግስትን ስልጣን ይዘው እንዲመሩ ይሾማሉ። በጻፏቸው ህገ መንግስት፣ ህግ፣ ደንብ፣ መመሪያ ወዘተ በመጻፍ አገርን በስርዓት እንዲመሩ ስልጣን ያጎናጽፏቸዋል። አሁን እኛ ለምሳሌ ምርጫ፣ ኢትዮጵያ በምርጫ ሂደት ውስጥ ነው፣ የሚመሩንን እንመርጣቸዋለን። ከዛ ስልጣን እንሰጣቸዋለን፣ እናጎናጽፋቸዋለን። ምን እንዲያደርጉ? አገር በ order እንድትመራ እንዲያደርጉ። የእግዚአብሔርም ቃል ለእግዚአብሔር ሕዝብ order ነው። ይህ እንዲህ በሚለዋወጥና በሚቀያየር የዓለም ስርዓት ማዕቀፍ ነው ይህን የምናወራው። እግዚአብሔር የማይለወጥና ዘላለማዊ አምላክ ነው። ሚልክያስ 3:6፣ ዕብራውያን 13:8። ይህ የማይለወጥ የፍጥረታት ገዥና ጌታ እውነተኛና ስልጣን ያለውን ቃል ለቤተ ክርስቲያን ሰጥቷል። ምድራዊ መንግስት አገርን በስርዓት ለመምራት ህግ ካስፈለገው ሰማያዊ መንግስት እንዴታ! እግዚአብሔር ስልጣኑን በምድር ላይ ለማለማመድ ወይ ይቅርታ ለመለማመድ ለቤተ ክርስቲያን የመጨረሻ ስልጣን ያለውን መጽሐፍ ቅዱስ ሰጥቷል። በመሆኑም በዚህ ክፍል የእግዚአብሔር ቃል አስፈላጊነት በአራት መልኩ እንመለከታለን። እንደ አክሊሉ ቶሎ ቶሎ ብዬ ነው የምለው። በአራት አንጻር እንመለከት። የእግዚአብሔር ቃል ብዙ እዚህ ጋር እንትን አለ፣ ማጣቀሻ ሰጥቻለሁ። ብዙ ነገር መናገር ይቻላል። በዚህ ግን ይሄ መነሻ ሀሳብ ስለሆነ ቢያንስ አራት ነገሮች አንጻር አስፈላጊነቱን ብናይ ጥሩ ነው። ከዚህ ተከትሎ ጥሩ ብዙ ጽሁፎች ሊወጡ ይችላሉ። የመጀመሪያው ከእግዚአብሔር መገለጥ አንጻር ያስፈልገናል። ምን ማለት ነው? መጽሐፍ ቅዱስ የእግዚአብሔር መገለጥ ነው። በዘፍጥረት 1:1 ራሱን የገለጠው አምላክ እስከ ዮሐንስ ራእይ 22 ቁጥር 1 ድረስ ራሱ ማን እንደሆነ፣ በባህሪው ምን አይነት አምላክ እንደሆነ፣ ምን እንደሰራ፣ እንዴት እንደሰራ፣ ምን እየሰራና ምን ሊሰራ እንዳቀደ፣ ሰውን ጨምሮ ከፍጥረት ጋር ላለው ግንኙነትና ዓላማ፣ በቅዱሱና እርኩሱ፣ ስጋዊና መንፈሳዊ ዓላማ፣ ስለ ቤተ ክርስቲያን ሕይወትና አገልግሎት ወዘተ በቅዱሳት መጻሕፍት በግልጥ ተገልጧል። ስለሆነም ይህ ሁሉ የተጻፈበት የመጨረሻ ባለስልጣን የሆነው መጽሐፍ ቅዱስን ከፍቶ ማንበብና ለዓለም ሁሉ ይቅርታ ማወጅ ዓለምን ከእግዚአብሔር ጋር ያስተዋውቃል። ስለዚህ ለምን ያስፈልገናል? ሌላ ፎርሙላ እግዚአብሔር አልሰጠም። ሌላ ኮምፓስ እሱ ከፍጥረት ጋር የተዋወቀበት መገለጥ መጽሐፍ ቅዱስ ነው። ስለዚህ ለዚህ ያስፈልጋል ማለት ነው። እና ለዚህ ደግሞ ሌላ መገለጥ አያስፈልግም። የእግዚአብሔር ቃል ብቻውን በቂ ነው። እግዚአብሔር ማን ነው? ምን ይሰራል? ምን ያደርጋል? ሰው ምንድን ነው? ኃጢአት ምንድን ነው? መንፈሳዊ ዓለም ምንድን ነው? ይህን ሁሉ ገልጧል መጽሐፍ ቅዱስ። ስለዚህ ያስፈልገናል መጽሐፍ ቅዱስ። መጽሐፍ ቅዱስ ስልጣን የሚያስፈልገው በዚህ ምክንያት ነው። ከእግዚአብሔር ጋር ያገናኘናል። ከእግዚአብሔር ጋር የሚያስተዋውቀን ብቸኛ መገለጥ እሱ ነው። ስለ እግዚአብሔር እነ ቅድም ወንድም ያለው ፕሌቶ፣ እነ ሶቅራጥስ፣ ብዙ ሰዎች ስለ እግዚአብሔር ቀጥታ መጽሐፍ ቅዱሳን እግዚአብሔር ባይጽፉም ብዙ ነገሮች ጽፈዋል። የምስራቃውያን አማልክት የሚያጠኑ ሰዎች ብዙ ነገር ጽፈዋል። ግሪካውያን ብዙ ነገር ጽፈዋል። ኢትዮጵያውያንም እኮ ድሮ ጽፏል። ድሮ አሉ ኢትዮጵያ እግዚአብሔር እዚህ አጭር ነበር አሉ፣ እዚህ ምድር ከቦ ነበር አሉ፣ ነጭ ነበር አሉ። ከዛ አንድ ቀን እንስሳት ሲበሉ ከእንስሳት በቅሎ በለችና ጠገበችና እንጣጥ ብላ በኋላ እግሯ ሰማዩን መታችው። ከዛ እግዚአብሔርም ያ ነጭ ምድርን ሞልቶ የነበረው እግዚአብሔር ነጭ ተቆጣና አትውለጂ ብሎ ረግሟት እሱ ርቆ ሄደ የሚል እኮ እምነት ነበር ኢትዮጵያ ውስጥ። ስለዚህ እግዚአብሔር የት ነው ያለው? እሺ፣ መጽሐፍ ቅዱስ ግን ያ መገለጥ እኮ ነው። መጽሐፍ ቅዱስ ግን እግዚአብሔርን በአህያ ተመቶ ርቆ ሄደ አይልም፣ አይልም አይደለም። እግዚአብሔር አሁን እዚህ አለ፣ ታምናላችሁ? አዎ፣ እላይም አለ። እግዚአብሔር ማን እንደሆነ ይገልጣል መጽሐፍ ቅዱስ። ስለዚህ በጣም አስፈላጊ ነው። ሁለተኛ፣ የመጀመሪያው ከምን ብያለሁ? ከእግዚአብሔር መገለጥ አንጻር ነው ያልኩት። ሁለተኛው በኃጢአት ከወደቀው ዓለም አንጻር አስፈላጊ ነው። ምን ለማለት ነው? በዓለም ላይ ያሉ የሰው ልጆች ሁሉ ከእግዚአብሔር ጋር ተጣልተዋል። ከዘፍጥረት 3:1 ጀምሮ፣ ዘፍጥረት 1 እና 2 ኃጢአት አልነበረም። ከዘፍጥረት 3:1 ጀምሮ ለወደፊት እግዚአብሔር በልጁ በክርስቶስ በኩል እቅዱን እስኪጠቀልል ድረስ ኤፌሶን 1:10 እና ልክ በዘፍጥረት 1 እና 2 እንደነበረው ፍጹም ዓለም እስኪመጣ ድረስ ራእይ 21 እና 2 ዓለም በኃጢአት ታሟል። በዚህ ምክንያት እግዚአብሔር ተቆጥቷል። ሐዋርያው ጳውሎስ ይህንን ሲገልጽ ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብርስ ጎሏቸዋል። ሮሜ 3:23። መጽሐፍ ቅዱስ የሰው ልጅ ከእግዚአብሔር ጋር መታረቂያ ብቸኛ መንገድ ይናገራል። የኃጢአት ደሞዝ ሞት ነውና የእግዚአብሔር የጸጋ ስጦታ በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው። ይህም እንዲሰበክ የቤተ ክርስቲያን ጥሪ ነው። ወደ ዓለም ሁሉ ሂዱ እንዳለው፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን እንጂ ከእርሱ ሌላ እንዳንሰብክ ታዘናል። ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበር። ይህ ተግባራዊ የሚሆነው ቃሉ ስለ ኃጢአት የሚለውን ቃል፣ ስለ ክርስቶስ የሚለውን በዝርዝር እና በጥልቀት ስናስተምር ነው። ጌታም ለሐዋርያቱ ስልጣን ሲሰጥ ያዘዝኳችሁን ሁሉ እንዲጠብቁ አስተምሯቸው እንዳለ፣ የምናስተምረውም ደግሞ ምሉ የሆነውን የእግዚአብሔርን ሐሳብ የያዘውን ቃል እንጂ የራሳችንን፣ ለዚህ ሐረግ ይቅርታ ጠይቃለሁ፣ እንቶ ፈንቶ አይደለም።
ጸሎትና ሌላ ሌላም ነገሮች አስፈላጊ ቢሆኑም መንፈስ ቅዱስ መለኮታዊ በሆነ አሰራሩ በስብከት ሞኝነት በተሰበከው የእግዚአብሔር ቃል አማካይነት ለኃጢአተኛ ሕይወት መንፈሳዊ ልደትን ይሰጣል። ስለዚህ የእግዚአብሔርን ቃል ስንሰብክ መንፈስ ቅዱስ በመለኮታዊ አሰራሩ ዳግም ልደትን ለሰዎች ይሰጣል። ስለዚህ አስፈላጊ ነው ቃሉ። የእግዚአብሔር ቃል በአንድም በሌላ በተለያየ አይነት መንገድ ወደ ጌታ የመጣችሁ ሰዎች የእግዚአብሔር ቃል ተሰብኮ ይሆናል። እኔ እንደሱ ነው የመጣሁት፣ የኔ okay experience ከሆነ ግን ቃሉ አስፈላጊ ነው። ግን ያልኩትን አንድ ሀረግ ሰምታችሁ ከሆነ በስርዓት፣ systemically። ስለዚህ ቅድም ወንድሜ እንዳለው ቃሉን ንቅስ አድርገን አንድ የሆነ ነገር ሀረግ ይዘን በመሮጥ ሳይሆን በስርዓት ሙሉ የሆነውን ስናስተምር ማለት ነው። ሶስተኛ፣ ወደ ክርስቶስ ፍጹም ሙላት ከማደግ አንጻር፣ ከእግዚአብሔር መገለጥ አንጻር ብያለሁ። ከኃጢአተኛ ከሆነው ዓለም አንጻር አስፈላጊነቱን አይተናል። አሁን ወደ ክርስቶስ ፍጹም ሙላት ከማደግ አንጻር የምእመናን እድገት ጣሪያው ማን ነው? ክርስቶስ ነው። ኤፌሶን 4:14 እስከ 16 ወደ ክርስቶስ፣ ራስ ወደ ሆነው ወደ ክርስቶስ ምን እናድርግ? እንደግ ነው የሚለው። አገልጋዮች ለምእመናን ምሳሌ ከመሆን ውጭ ሌላ ወደኛ እንዲያድጉ የምናደርጋቸው ነገር ምንም የለም። ወደ ክርስቶስ እንዲያድጉ ነው ማምጣት ያለብን። በስብከታችንም በኑሯችንም ወደ ክርስቶስ እንዲያድጉ ነው የምንመራው። ታዲያ ይህ እድገት በምን ይመጣል ያልን እንደሆን የመጨረሻ ባለስልጣን የሆነው ቃል ስርዓት ባለው መልኩ በማስተማር ስንችል ብቻ ነው። የእግዚአብሔር ቃል ብቻ ነው ምእመናንን ከኃጢአትና ፈተና ከውድቀት መታደግ የሚችለው። መዝሙር 119 ቃልህን አንተን እንዳልበድል ቃልህን በምን በልቤ ሰውር ይላል። ይህ የሚሆነው ምእመናን በእግዚአብሔር ቃል ሲታጠቁ ነው። ቆላስይስ 3:16 የእግዚአብሔርም ቃል በሙላት ይኑርባችሁ። በዚህ ትልቁ ምሳሌያችን ጌታችን ኢየሱስ ክርስቶስ ነው። ከዲያብሎስ የመጣለትን ፈተና በሙሉ ያለፈው ቃሉን በመጥቀስ ነው። ይገርማችኋል። ፊልጵስዩስ ምዕራፍ 2 ጋራ ብናገናኘው ይህንን ለምሳሌ ኢየሱስ ክርስቶስ ከእግዚአብሔር ጋር እኩል ሆኖ ሳለ መስተካከልን ያንን እንደ መቀማት አድርጎ ምን አላደረገም? አልቆጠረም። በስጋ ወራቱ መለኮትነቱን ሳይለቅ ነገር ግን ኃጢአት ሲነሳ የሆነ ቁጣ የሚሆን ወይም እግዚአብሔርን የሚያስቆጣ ነገር በሚሆንበት ጊዜ መጽሐፍ ቅዱስ በብሉይ ኪዳን እግዚአብሔር እሳት ነው፣ ይቆጣል። አንዱ ባህሪው የእግዚአብሔር መቆጣትም ነው። ግን ኢየሱስ በምድር ወራቱ እንደሱ አላረገም። ይህን ሰይጣንን ምዕራፍ 4 ማቴዎስ ላይ ዲያብሎስን ያሸነፈው በስጋ ወራቱ ነው። በስጋው እያለ ነው ያሸነፈው። ምን ማለት ነው? ስነ መለኮታዊ ቅድም ወንድሜ ያለው progressive revelation፣ ዘፍጥረት ላይ አዳም ወደቀ። አዳም የወደቀው በምንድን ነው? በቀጥታም ባይሆን በሚስቱ በኩል የዲያብሎስን ድምፅ ሰምቶ ነው የወደቀው። እዛው ዘፍጥረት ላይ ሔዋን በኩል አዳምን የፈተነው ራሱ ያው ሰይጣን ኢየሩሳሌም ላይ አገኘው፣ ገሊላ ላይ አገኘው። አግኝቶ መጥቶ ነው የፈተነው። ሌላ ሰይጣን አልተፈጠረም። እሱ ራሱ ነው መጥቶ ፈተነው። አዳም እዛ ወደቀ። የኋለኛው አዳም ግን አልወደቀም። ያልወደቀው ግን መለኮት ስለሆነ ብቻ አይደለም። አዳምን type ያለው፣ ቅድም ወንድሜ type ያለው አዳምን ይመስለዋል። ኢየሱስን በአዳም ይመስለዋል። አዳም ወደቀ። የኋለኛው አዳም ኢየሱስ አልወደቀም። ስለዚህ አዳም በስጋ ወደቀ። ኢየሱስ የኋለኛው አዳም በስጋው አልወደቀም። የዲያብሎስን ፈተና ቃሉ እንዲህ ተብሎ ተጽፏል እያለ ነው የመለሰው፣ ያለፈው፣ ይቅርታ፣ ያሸነፈው። ስለዚህ ኢየሱስ በዚህ ይደነቅ ነበር። ማቴዎስ 7 ከ28 እስከ 19 ትዝ ይላችኋል። የተራራውን ስብከት ከጨረሰ በኋላ ጸሐፊው፣ ቅድም mind reader ያለው ወንድሜ፣ ጸሐፊው ምን ብሎ ነው የሚደመድመው? እሱ እንደ ፈሪሳውያን አያስተምርም። ብዙዎች በትምህርቱ ምን ሆኑ ይላል? ተገረሙ። እንደ ጸሐፊዎች እንደ ፈሪሳውያን አያስተምርም ነበር። እንደምን ያስተምር ነበር? አሁን ጳውሎስ editing ሰራ ማለት፣ ይቅርታ፣ ማቴዎስ ገመገመውና ሰዎቹን ይሄ ሰውዬ እንደ ፈሪሳውያን አያስተምርም ነበር።
እንደ ባለስልጣን ያስተምር ነበር። በማስተማሩ የተደነቀ ነበር። ለቃሉ በመታዘዝ የተደነቀ ነበር። በቃሉ። ስለዚህ ጴጥሮስ የአማኞች መንፈሳዊ ብስለት የሚመጣው በቃሉ አማካኝነት ብቻ መሆኑን ሲጠቁም እንዲህ ይላል፣ ለመዳን ለእርሱ እንድታድጉ አሁን እንደተወለድ በእርሱ እንድታድጉ ይቅርታ፣ አሁን እንደተወለዱ ሕፃናት ተንኮል፣ የግሪኩ ቃል ተንኮል የሚለውን ስሁት የሚለውን አማርኛ ይሄ የሚያሳስት deceive የሚያደርግ ነገር የሌለው ምን ማለት መሰላችሁ? ወተትን ነው አይደል የተጠቀመው? አሁን ወተት በደንብ ጥቁር ቡና በብዛት ብትጨምሩ ምን ይሆናል? እየጠቆረ እየጠቆረ ይሄዳል። ግን ትንሽዬ ቡና ግን ጠብ አድርጋችሁ ስታዩት deceiving ነው፣ ያታላል። ሐሰተኛ ትምህርቶች እንደሱ ነው የሚገቡት። ወተት ነው እንዳትሉ ወተት አይደለም፣ ቡና ነው እንዳትሉስ ቡና አይደለም፣ ማኪያቶ ነው የምትሉት። የማኪያቶ ትምህርቶች ሞልቷል። መጽሐፍ ቅዱስ ማኪያቶ አይደለም፣ ጥርት ያለ ወተት ነው። ይሄን ወተት ለሰዎቻችሁ አጠጡ እና ብናጠጣ ቤተ ክርስቲያን ታድጋለች። ስለዚህ አራተኛው እና የመጨረሻው ከእግዚአብሔር መገለጥ አንጻር ይጠቅመናል፣ በኃጢአት ከወደቀው ዓለም አንጻር፣ ከዛ ወደ ክርስቶስ ፍጹም ማደግ አንጻር፣ መጨረሻ ከአገልጋዮች ዋነኛ ጥሪ አንጻር ደግሞ እናያለን። ዋነኛ የአገልጋዮች ዋነኛ ጥሪ ምንድን ነው? የኔና እናንተ ጥሪ ምንድን ነው? As long as you are pastors, what are you called for? ለምንድን ነው የተጠራነው? ስለዚህ እንድናገለግል ምኑን ነው የምናገለግለው? ቃሉን ነው የምናገለግለው። በተለይም ይላል ብያለሁ ጽሁፌ፣ የቃሉ አገልጋዮች ዋና ጥሪያቸው ስልጣን ያለውን የእግዚአብሔርን ቃል ማስተማር ነው። አስቀድሞ እንዳልነው ስርዓት ባለው መልኩ በመዘጋጀት ነው። ሐዋርያው ጴጥሮስ እንዲህ ይላል፣ እኛ ግን ለጸሎትና ለቃሉ ቃሉን ማገልገል እንተጋለን እንዳለ ጳውሎስም እንዲህ ብሏል፣ በአፌ በልቤ ሆኖ ቀርቦላል ቃሉ የሚሰብከው የእምነት ቃል ነው ይላል። በተጨማሪም እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ጳውሎስ እግዚአብሔር ቃል አስፈላጊነት ለኤፌሶን ቤተክርስቲያን ሽማግሌዎች ወደ ሚሊጢን የምትባል ቦታ ጠርቶ እንዲህ ነው ያለው፣ አሁንም ለእግዚአብሔር ያንጻችሁ ዘንድ በቅዱሳን መካከል ርስትን ይሰጣችሁ ዘንድ ለሚችል ለጸጋው ቃል አደራ ሰጥቻችኋለሁ። ለጢሞቴዎስ ምን አለው? ቃሉን ስበክ፣ በጊዜውም አለ ጊዜውም ጽና፣ እየታገስክ ምከር፣ ዝለፍ እያለ ይቀጥላል። ቃሉን ስበክ። እና በእርግጥ የዚህ ውይይት እንድምታ ቤተክርስቲያን ወይም የቃሉ አገልጋዮች ለእግዚአብሔር ቃል ለምንሰጠው ልክ ይወሰናል። ለቅዱሳት መጻሕፍት ከፍተኛ ስፍራ መስጠት ያሻል። ቤተክርስቲያን እንዲህ ካለ ከላይ የተናገርኩትን አራቱንም ማለት ነው ያሉትን ሌሎችንም ኃላፊነቶችን በቁርጠኝነት መወጣት ይጠይቃል። በወንጌላውያን አብያተ ክርስቲያናት ካውንስል ውስጥ ያሉ አባል ቤተ ክርስቲያናት አብያተ ክርስቲያናት አገልጋዮች እነዚህና ሌሎችንም ተግባራዊ ስለማድረጋችሁ ብርቱ ጥረት ማድረግ ይጠይቃል። ማጠቃለያ፣ ዛሬ ከምን ጊዜውም ይልቅ የኢትዮጵያ ክርስቲያን ቤተ ክርስቲያን መንፈሳዊ ቀውስ ውስጥ ያለችበት ጊዜ ነው ብል የዋሸሁ አይመስለኝም። ቀውሱ ብዙ መገለጫዎች ሊኖሩ ቢችሉም በዚህ ጸሐፊ እምነት የአስተምህሮ ዝንፈት ነው። በተለይም ደግሞ ከእግዚአብሔር ቃል አንጻር በአንድ ጎኑ የየእሁድ ምስባኮቻችን የወንጌላውያን ስነ አፈታት መሪዎችን evangelical hermeneutical principles ባልተከተለ ስብከት የተሞሉ ናቸው። በሌላ መልኩ ደግሞ ሳይማሩ በቅንነት የሚያበላሹ ሊኖሩ እንደሚችሉ ምንም ጥርጥር የለውም። ነገር ግን አውቆ በራሳቸው የግል ፍላጎት ቆቦና አራምባ በትምህርተ ጥቅስ ውስጥ የሆነ ስብከት የሚሰብኩ በጣም ጥም ብለው ሞልተዋል። የሚሰብኩበት ክፍል ሀሳብና እነርሱ የሚሰብኩት ማዶ ለማዶ ናቸው። ይህንንም የሚያደርጉ ክፍሉ የእነርሱን ሀሳብ እንዲደግፍላቸው በመጠምዘዝና በማስገደድ ነው።
ሌላው ትዝብት ደግሞ አብዛኛው መድረኮች በየሳምንቱ በሚጋበዙ ሰባኪዎች ስለሚያዙ፣ አንዱ የገነባውን ሌላው እያፈረሰ ስለሚሰብክ ምዕመናን ስርዓት ያለውና ወጥ መንፈሳዊ ምግብ አይመገቡም። ወደ ቤተ ክርስቲያን ተርበው መጥተው እንደ ተራቡ ይመለሳሉ። በውጤቱ ምዕመናን በየዕለት ዕለት ኑሯቸው በሚገጥሟቸው ውጣ ውረድ መወጣት ያቅታቸውና በቀላሉ ወደ ኃጢአት ልምምድ ውስጥ ይዘፈቃሉ። የትኛውም ሐሰት የትኛው እውነት መሆኑንም ለመለየት ያዳግቻል። ከዚህ የባሰ ደግሞ ከእግዚአብሔር ቤት ወጥተው የቀሩትን የእያንዳንዱ የወንጌላውያን አብያተ ክርስቲያናት እረኞች ይቁጠሩት። ስለዚህ ከላይ በጥቂቱ በተዘረዘሩና በሌሎች ምክንያቶች የእግዚአብሔር ቃል ስልጣንና አስፈላጊነት ከእጃችን ጨርሶ ሳይወጣ ቆም ብለን ማሰብን የሚጠይቅ ጊዜ ካለፈ ሰነበት። ስለዚህ ወደ ተሐድሶውያን መፈክር ብቻ ወደ ሆነው ቃል ብቻ ሶላ ስክሪፕቱራ መሪ መመለስ ጊዜ የማይሰጠው ጉዳይ ነው። በዚህ ጉዳይ ብዙ ላንግባባ እንችል ይሆናል። ግን እንደ ሉተር ቁርጠኞች የሆንን ለእግዚአብሔር ቃል ስልጣን መቆም ጊዜ የማይሰጠው ጥሪ ነው። ጴጥሮስና ሐዋርያቱ ከሰው ይልቅ ልንታዘዝ ይገባል እግዚአብሔር እንዳሉት፣ ይህ ለእግዚአብሔር ልንታዘዝ ይገባል ማለት በአጭሩ የእግዚአብሔር ሉዓላዊ የስልጣን ባለቤትነትና ለቃሉ ያለው ወይም ደግሞ በቃሉ የተደነገገው ስልጣን አስፈላጊነትን መቀበል ነው። የቤተ ክርስቲያኒቱ የእምነት አቋም በተግባር ሊውል ይገባል። በዚህ ምክንያት ቤተ ክርስቲያን የእምነቷ፣ የአምልኮ ስርዓቷ፣ ምግባሯ የመጨረሻ ስልጣን ምንጭ ይኸው መጽሐፍ ቅዱስ ነው። ከዚህ ውጭ የትኛውም ምድራዊ እውቀት ወይም ሳይንስ፣ የተለያዩ ልማዶችና ባህላዊም ሆነ ሃይማኖታዊ ልምዶች ወይም የሉዓላዊ ይቅርታ ዓለማዊ ሆነ ስነ መለኮታዊ ንጽረተ ዓለም ከቅዱሳት መጻሕፍት ስልጣን ጋር እንደማይስተካከሉ ወይም እንደማይተኩ ወይም የበላይ ሊሆኑ እንደማይችሉ ማረጋገጥ ያስፈልጋል። የምድር ላይ ህገ መንግስቶች፣ ህጎች፣ ደንቦች፣ መመሪያዎችና ስርዓቶች ይለዋወጣሉ፣ ይቀያየራሉ። ነገስታትም ይሻራሉ፣ በሌላው ይተካሉ። የእግዚአብሔር ቃል ግን የማይለወጥና ዘላለማዊ ነው። በመጨረሻም የእግዚአብሔር ምክር ግን ለዘላለም ይኖራል፣ የልቡም ሐሳብ ለልጅ ልጅ ነው። መዝሙር 33:11። ተባረኩ።